ቤዛ ታግታለች። በባለፈው ቪዲዮ እንዳያችኋት ቤዛ ተመልሳ መታ ነበር ማለት ነው። በዛን ሰዓትም እንግዲህ እነ ዳይመንድ አግኝቶ አግቷታል ማለት ነው። ዴቭና አዴ እንግዲህ አብሮ እየተጫወቱ ያሉ የባርኪ እናት አይታቸዋለች። በጣም አዝናለች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ እዝነታችሁ አይለየኝ እያልኩኝ ቤተሰብ እንግዲህ ሰላማችሁ ፍቅራችሁ ይብዛልኝ ብዝት ይበልልኝ እያልኩኝ ዛሬ ደግሞ ሰራተኛዋ አዴ ከባለፈው የቀጠለ ነው ይዤላችሁ የመጣሁት፣ ክፍል 98 ነው ይዤ የመጣሁት ማለት ነው። እና ቪዲዮን like እና share እያረጋችሁ አበረታቱኝ። ለቤቴ እንዲሁም አዲስ የሆናችሁ like እና subscribe እያረጋችሁ ደውል ምልክቷን ማጥቆሩን እንዳትረሱ እያልኩኝ ወደ ፍትፈታችን እንሄዳለን ማለት ነው። ቤዛ በባለፈው ቪዲዮ እንዳያቸዋት ተመልሳ መታለች። የመጣችን ምክንያት ወይም ተንኮል ሴራ አስባ እንደመጣች ይገባኛል። ነገር ግን እሷ ያንን ሁሉ በደልና ሴራ ሰርታ ተመልሳ ማምጣቷ ራሱ ማፈሪያ ነች ማለት ነው። ምክንያቱም ተመልሳ መምጣት አልነበረባትም። አዴ ላይ ይሄን ያህል ክፉ ነገር አሰርታ፣ በዛ ላይ ደግሞ ሮማን ላይ ልጇን አስወርዳባት በጣም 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 አሳፋሪ ስራ ሰርታ፣ ግን አሁንም እንግዲህ ሌላ እቅድ ተይዛ ነው የመጣችው ብዬ ነው ማስበው ማለት ነው። በዛን ሰዓትም እንግዲህ ስታልፍ መንገድ ላይ ተገኝታለች ማለት ነው። ዳይመንድ አግኝቶ አንቺ እርኩስ መጣሽ በማለት ሲያያት እሷም እንግዲህ ወዳውም ሸሽታ አምልጠዋለች ማለት ነው። በዛ ሰዓትም እየሮጠች እየሄደች ኪንጎ እና አግኝቷት ነበር ማለት ነው። በዛን ሰዓትም እሱ አይቷት ቀበጥና ኪንጎ በቆሙበት ሰዓት ስትሮጥ አይቶ እንዴ ቤዛ ብሎ ሳያት እንዴ አንቴ ደግሞ ያገኘ ሁሉ ቤዛ ትላለ፣ ቤዛ ደግሞ ማነች በማለት እንግዲህ እሷ ከሴቶች ሲያዩ ንብሩ የምትሆንበት እሷ ምንድን ነው እንደዚህ የሚያረገህ በማለት እሱንም እንዳይዛ ተከልክለዋለች ማለት ነው። በዛን ሰዓት ዳይመንድ እንደሚያስሮጣት አላወቀችም ነበር። ዳይመንድ ተከትሎ ሲመጣ እነሱ እዚህ ጋር ቆመዋሉ ማለት ነው። በዛን ሰዓትም ዳይመንድ እነሱን ኪንጎ አንቴ ምን ሆነ ነው ቤዛ ስታመልጥ ዝም ያልካት? አንቴ ይሄን ሁሉ ግፍና በደል ሰርታ ስትመጣ ዝም ትላታለህ ወይ በማለት ሲነግረው እኔ እኮ እዛ አይቻት ነበር ነገር ግን ያው ብሎ ሊያወራ ሲል እንግዲህ ሴቶችን ሲያይ የሚያንቀሸቅሻት ፍቅረኛዋ ስላለች ዝም ብሎ ነበር። እሺ ቆይ እሰራላታለሁ መቼም አልፋታትም በማለትም ደግሞ እቺ ቤዛ ደግሞ ማነች አሁን ደግሞ ከየት መጣች በማለት ስታፋጣቸው አዴንና እንግዲህ ሮማንን ወስታ ያሰቃየቻቸው ጩጬውን የገደለችው እሷ ነች ብሎ ሲነግሯት በል ነገርየውን ለኔ ተውልኝ እኔ እሰራላታለሁ በማለት ነበር የነገረቻቸው። በዛን ሰዓትም እንግዲህ እሷም የዞረች እያለች ታገኛታለች ማለት ነው። በዛን ሰዓት ነበር አንስታ ቤቷ ወስታት ነበር። በዛን ሰዓትም ዛሬ እንደው የወጣላት ስራ ስትሰራ አየሁኝ። ከሰሏን አቀጣጥላ እንግዲህ በርበሬ አጥናታለች ለቤዛ ማለት ነው። በዛን ሰዓትም እንግዲህ እኔ የመጀመሪያ ጊዜ እንደዚህ ስትሰራ አየሁኝ፣ ሌላ ጊዜ እንደው ተንኮልና ሴራዋ ነበረች ማለት ነው። በዛን ሰዓትም እንግዲህ ሮማን ትመጣለች። ሮማንም ቤዛ አለች ስትባል ተመልሳ መጣች ስትባል በጣም ገርሟታል ማለት ነው። አዴና ዴፍ እንግዲህ ዝላም ላይ አብሮ ሁለቱ የተጫዋወቱ እንግዲህ የፍቅር እናት አይታችኋለች። ተደብቃ ያየቻቸው እነሱ ግን አላዩዋትም። ሁለቱም ዝም ብሎ ተመስጦ ይጫወታሉ። በዛን ሰዓትም አይታ በጣም ተገርማባቸው ቤት ገብታለች ታቸው ማለት ነው። በዛን ሰዓትም እንግዲህ በር ከፍቶ አሹ ይገባል። አሹም ሳያቸው ሁለቱም ይደነግጣሉ ማለት ነው። እንዴ እንዴ አዴ ምን ትሰራላችሁ? ዴፍ እዚህ ዝላም ላይ ቆማችሁ ምንድን ነው የምትሰሩት? በማለት ሲነግራቸው አዴም ዴቭን እጁን ይዛ ወደ ክፍል ሮጦ ሄዷሉ ማለት ነው። በዛ ሰዓትም ይሄ የከተማ ልጅ እንደዋ አዴ በቃ ከተማ እንደዚህ ዝናብ ላይ ቆሞ መጫወት ነው በማለትም አሹም ተገርመዋል ማለት ነው። የባርኪም እናት ወደ ሳሎን በመሄድ ፍቅር ቁጭ ብላ ነበር። በዛን ሰዓት በጣም ነው የሚገርመው በማለት ስገባ ምን ሆነሽ ነው? ምን ነው አሁን ደግሞ ምን አለ ስትላት፣ አረ ምንም ምንም እየተፈጠረ ነገር የለም ትላታለች። እና አንቺ ብቻሽ እዚህ ተቀምጠሽ ምን ትሰራለሽ? ለምንድን ነው የተቀመሽው? ብላ ስትጠይቃት እማዬ አትቆጭኝ ብቻ እና ቅር እንዳይልሽ የሚጠይቅሽ ነገር አለ ትላታለች። እሷ ምንድን ነው ጠይቅኝ፣ ችግር የለውም በማለትም እናትዮም ትጠይቃታለች። አባቴን ማናገር ፈልጌ አናግሬው ነበር፣ ነገር ግን ስልክ አያነሳም፣ በተደጋጋሚ ስልክ ደውዬለታለሁ ስትል የፍቅርም እናት በጣም ተቆጥታለች ማለት ነው።
ልጄ እኔ ምን አጎይቤሽ ነው እንደዚህ የሱ ጋር የምትደውይ? እሱ እኮ አባታችሁ አይፈልጋችሁም። እኔ እናትም አባትም ሆኜ ያሳደግኳችሁ እኔ ነኝ በማለት እንዴ ለምንድን ነው እማዬ የምትቆጪው? እንዴ እሱ እኮ አባታችን አይደለም ወይ? ለምንድን ነው ማያናግረን? ለምንድን ነው ስልክ ስደውልለትስ ማያነሳልኝ? ስትል እኔ ያጎለጥኩብሽ ነገር አለ? እኔ ሁሉ ነገር የሰራሁልሽ አይደል? እኔን ለማሳፈር ነው አይደል እሱ ጋር የደወልሽው? ለምንድን ነው የደወልሽው? በማለትም እሷም ትቆጣታለች ማለት ነው። በዛን ሰዓትም እማዬ እኔ የሚልሽ ነገር እኔና ባርኪ ማናቀው ነገር በውስጣችሁ የተፈጠረ ነገር አለ ነው? ለምንድን ነው እኔ እሱን ሳወራ የምትቆጪ እንደዚህ ስትላት እናትየውን በጥፊ ብላ አባራታለች ማለት ነው። ሮቲም እንግዲህ የለምለም ጓደኛ መታለች። እንደባለፈው እንዳያቿት እሷን ቤት ሄዳ ነበር ማለት ነው። ምክንያቱም ሮቲና እሷ ድሮ ያሉበት ጊዜ ብዙ ነገር ይሰራሉ፣ ብዙ መጠጥ ቦታም ይሄዳሉ። በዛን ሰዓትም እንግዲህ ሁለቱም በጣም ኃይለኛ ነበሩ። አሁን ግን ለምለም በጣም በጣም ተቀይራለች። ኖሮም ሁኔታውም ሁሉም ነገር አስተምሯታል ማለት ነው። ሮትዬ እኔ ግን በቦታዬ አታገኝኝም፣ ስለዚህ አትከፍብልኝም፣ የድሮዋ አለምለም አይደለሁም። ስለዚህ አሁን በጣም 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 ሁሉ ነገሬ ተቀይሯል በማለትም ትነግራታለች። ማለት እንደዚህ የምትዩ ለምንድን ነው ታዲያ ጓደኝነታችን አብረን መቀጠል አንችልም ማለት ነው ስትላት ጓደኝነታችን ግን አብረን እንቀጥላለን፣ ግን እንደ ድሮ አይደለሁም፣ እንደ ድሮ ላታገኝኝ ትችያለሽ በማለትም ነገራታለች ማለት ነው። በዛን ሰዓትም እኔና ኤላ አንድ ላይ ነው የምንኖረው ብላ ስትነግራት በጣም ገርሟት፣ እንዴ ሁለታችሁም አንድ ላይ ናችሁ ወይ ስትላት አዎ ትልና ትነግራታለች ማለት ነው። በዛን ሰዓትም እንግዲህ ኤላ መንገድ ላይ አግኝቷት እንግዲህ እሷም ሰላም ብላው እኔ ወደ እሱ ሄዳል አሹና እሷ አብሮ እየሄዱ ነበር ማለት ነው። በዛን ሰዓትም አሹና እሷ እንግዲህ ቀረጻቸው አሹ የተመቸው ቪዲዮ ቲክቶክ ላይ ይለጥፋል። እንግዲህ መጨረሻው ምን ያጋጥመውን ባላቅም እንግዲህ ቲክቶክ ላይ ተወዶ ታዋቂ ሆኗል ማለት ነው። ሁለቱም ቪዲዮአቸውን ይቀርጻሉ ማለት ነው። በዛን ሰዓትም እንዴ አሹዬ እኮ እዚህ ውስጥ ያሉ ሰው ሁሉ ነው የሚወደኝ፣ እንደዚህ ነው እንደዚህ ነው ብሎ ሲነግረው እንግዲህ ለማንኛውም ጥሩ ነው፣ ግን ያላሹ ፍቃድ ግን አትቅረጪው በማለት ነው። እሱም ለሷ ይነግራታል ማለት ነው። በል እኔና እሷን አብራህ ቅረጸን በማለት ሁለቱንም አብሮ የቀረጻቸው እያለ እንግዲህ በጣም እንትን ብሎ እኔ ወደ ቤት ሊሄድ ነው በቃ ይላታል። በዛን ሰዓትም በቃ እኔንም ውሰደኝ ሊሊ ካለች ይላታል። የት ነው የምወስድሽ ሲል ሊሊ ያለችበት ቦታ ነው ትላለች። ቤት አለች አይደል? አዎ ሊሊ ያለችበት ቦታ ማንኛውም ቦታ ቢሆን ግን እኔ ይመችኛል፣ ችግር የለም ውሰደኝ ስትለው አብሮ ቤት ሄደዋሉ ማለት ነው። በዛን ሰዓት አብሮ ቤት ሲሄዱም እንግዲህ ሊሊ በጣም ደስ አላላትም። ውስጧ ምን የሆን ነገር የሚሰማት ነገር ስላለ ደስ አላላትም ነበር ማለት ነው። እንግዲህ ሰላም ተባብሎ ቁጭ ብሎ ሁለቱም አብሮ ቁጭ ብሎ እንግዲህ ካወሩ በኋላ እንግዲህ አንቺም አሁን ልሸኝሽ ቤት ሂጂ ትላታለች ማለት ነው። ኤላን ውጭ ነበረ በዛን ሰዓት። እኔ ግን አሁን የድሮዋ ሊሊ ነች ብለሽ አታስብኝ። እኔ ግን በጣም በጣም ተቀይሬያለሁኝ፣ ኖሮ ሁሉ ነገር ቀይረኛለች፣ ይሄን ታያለሽ ወይ ብላ ታሳያታለች ማለት ነው። ምንድን ነው ስትላት ቀለበት ነው ስትላት እኔ አላምንም፣ ኤላ ቀለበት አደረገልሽ? አዎ ትላታለች። እና እኔ አንደኛ ሚዜ አልነበርኩኝም፣ እኔን ግን እንደዚህ አርገሽኝ፣ አሁን ግን ሰርግ እኔን ሳጠሪኝ ሰርግ እንትን አረግሽ በላሽ በማለት ትቆጣታለች ማለት ነው። እና ያኔማ ቦታሽ ላይ አልነበርሽም፣ ምንም ማድረግ አልችልም፣ ስለዚህ ብትኖሪ ኖሮ አንደኛ ሚዜ ትሆኝ ነበር በማለትም አሾፈችባት ማለት ነው። አይ ማለቴ እንደዛ አይደል፣ ነገር ግን አትቆጪ፣ ሰርግ አልተደረዘም ገና ቀለበት ነው ያደረገልኝ በማለት ትነግራታለች ማለት ነው። እና ሰርግ አላረጋችሁም ማለት ነው ስትላት፣ አዎ ሰርጉ ትንሽ እስቲ ቆይ ባክሽ፣ እስቲ ቆይ እንረጋግበት በማለት ያው እሷም ትነግራታለች ማለት ነው። እና እኔ አዎ አየሻ አሁን በጣም ተለውጫለሁኝ። ካሁን በኋላ የድሮዋ ነች እሷ ነች ብለሽ አታስቢኝ። ስለዚህ ስለተቀየርኩኝ እኔን በቦታዬ ላታገኝ ትችያለሽ። ስለዚህ አሁን ልሸኝሽ፣ ግን የኔ ጓደኛዬ አዴ ነች በማለትም እሷም ትነግራታለች ማለት ነው። በዛን ሰዓት ሮቲም እሺ ግን እኔና አንቺ ፍቅራችን አይቀጥልም ወይ በማለት ሊቀጥል ይችላል ችግር የለውም በማለት በቃ አሁን ቤት ልሸኝሽ እያለቻት እሱም ይመጣል ማለት ነው። በዛን ሰዓትም እንግዲህ ሂጂ ብላ እሷንም ሸኘቻትና እንግዲህ ከዛ በኋላ ኤላ ቤት ተቀምጦ ዛሬ ትልቅ እንትን ነው ማስቀጣሽ በማለትም ለምንድን ነው የቆየሽው? ውጭ ቆይተሽ ነው የመጣሽው በማለትም እሱም እንዴ እኔ መች ቆየሁኝ ስላት እሷን ልሸኛት በሄደች በደቂቃ ውስጥ ሰበብ አድርጎ ዘፈን ዝፈኝልኝ ይላታል ማለት ነው። እንዴ አሁን እኮ ሸኝቻት ነው የመጣሁኝ መች ቆየሁኝ ስትል በቃ እኔ እንደ ሊዱ ሆነሽ እንትዘፍኝልኝ ነው የምፈልገው ይላታል። ማለት እንደ ሊዱ ስትል አዎ ልክ እንደ ሊዱ ሆነሽ ዝፈኝልኝ ዘፈን ፈልጋለሁ ይላታል ማለት ነው። ይሄ ነው ቅጣትሽ የምትቀጪው ብሎ ሲነግራት እሺ ምንድነው እኔ ግን እንደ ሊዱ ባላቅም ይዘፍንልሃለሁ በማለት ትነግረዋለች። ሁለቱም ተስማምቶ ግን ሲዘፍኝ ግን ወደ ላይ ወጥተሽ ዝፈኝልኝ ብሎ ትዘፍነዋለች። እሷም ዘፈኗን ምርጥ ዘፈን ዘፈነችለት። በጣም ተገርሟል ማለት ነው። እሷም ሳትመጣ በፊት ቤተሰቦቹን አናግሮ ነበር። ማማዬ አባዬን አናገርሽ ወይ? እና አሁን ላገባት ነው፣ ሰርግ ልደግስ ነው። ስለዚህ ስለ ሰርጌ የምትመጡ ከሆነ ኑ፣ ማትመጡ ከሆነ ንገሩኝ በማለት ይነግራታል እናትየውን። እና ሊዱ ለምለምዬን እኮ አንቺ ስለማታውቂያት ነው፣ ካየሻት ግን በጣም ነው የምትወጃት በማለትም ለእናትዮ ይነግራታል ማለት ነው። እናትየውንም ለአባቴ ነገርሽ ወይ ስትለ አልነገርኩትም። ስለዚህ በቃ አንቺ አስረጂው፣ የምትመጡ ነገር ከሆነ ንገሩኝ፣ ማትመጡ ነገር ከሆነ ቁርጡን ንገሩኝ በማለት እሱም እንግዲህ እናትየውን አናግሯታል ማለት ነው። እንግዲህ ሰርጉ ሊደገስ ነው ወይስ ምን አይደገስ ነው? እንግዲህ ቤተሰቦቹ እኔ እዛ መምጣት አልፈልግም፣ መኖር የምፈልገው ግን እዚህ ነው በማለትም ለእነሱም ቁርጡን ነግሯቸዋል ማለት ነው። እሷም እላዬ ግን ማሚን አናገርካት ወይ ስትለ አዎ አናግሬያቸዋለሁኝ ሁሉም ነገር ሰላም ነው በማለትም እሱም ነግሯታል ማለት ነው። እሷም እሺ ይሁን ስለዚህ ነገርካቸው ሲል አዎ ሁሉንም ነገር አናግሬያቸዋለሁ በማለትም ነግሯታል ማለት ነው። ዴቭም እንግዲህ ወደ ኩሽና በመግባት ሁለቱም ያወሩ ፍቅር ትመጣባቸዋለች ማለት ነው። ፍቅር የፍቅር መቀስ የሆነችባቸው እነዚህ ደግሞ እንግዲህ አሁንም ግራ ገብቷቸው እሷን አዴን ለማገዝ ነው የመጣሁኝ በማለትም ስትነግረው በቃ ሂጂ በኋላ ትመጫለች ስላት አንተ በቃ ሂድ በማለት ትነግረዋለች። በዛን ሰዓት እንግዲህ ዴቭም ለአዴ ጃኬቱን አምጥቶ እንዳይበርድሽ ዝናብ ላይ ተመተሽ በማለት ያለብሳታል። እና ዝናብ ብርድ ከሆነ እኮ አንቴም ጃኬት መልበስ አለብህ በማለት ሁለቱም ያወራሉ ማለት ነው። ቤዛን እንግዲህ ቀበጥ እንግዲህ ከሰል አቀጣጥላ እንግዲህ በበርበሬ በደንብ አርጋ አጥናቸዋለች ማለት ነው። አጥናትም ሁለቱም እንግዲህ አንድ ላይ ባሉበት ሰዓትም ሲነገራት አልነገራትም ነበር። ለሮማንም ከሰሉን አቀጣጢ ብላት ውስጥ ገብታ ነበር። እንግዲህ እሱንም አናግራ በጥፊ በምን ብሏ ዳይመንድም ከጨረሰ በኋላ እናንተ ውጡ እኔ አናግራታለሁ በማለት ነበር እነሱ የወጡት። እሷ በርበሬውን አርጋ እሷን በደንብ አርጋ አሰቃይታታለች ማለት ነው። በዛን ሰዓትም ዳይመንድና ኪንጎ እንዲሁም ደግሞ ሮማን ሄዷሉ ማለት ነው። ኪንጎ ቁጭ ብሎ እሷን ጠብቆ ኪንጎን ጠብቃት ብሎ ሁለቱም ሮማንና ዳይመንድ ይሄዳሉ። በዛን ሰዓትም እሷም ዘዴ ፈልጋ እንዴት አርጌ ላምልጥ በማለት ኪንጎ ፍታኝ፣ ሪቦኛል፣ ምበላ ነገር ስጠኝ ትለዋለች። ከዛ በኋላ ዳቦ ገዝቶ አምጥቶ ይሰጣታል ማለት ነው። ከዛ እንዴት ልብላ ብላ እጇን ይፈታላታል። ዳቦንም ስትበላ ግማሽ ነው ምበላ ይሄንንም እኔ ስለሆንኩኝ የሰጠውሽ አርፈሽ ብይ ይላታል ማለት ነው። በዛን ሰዓትም ዳቦን እየበላች አነቀኝ ብላ አውቃ እሱ ውሃ ሊያመጣ ሲሄድ አምልጣለች ማለት ነው። የባርኪም እናት እንግዲህ ትንሽ ወጣ ብዬ እመጣለሁኝ በማለትም ወጥታለች። ነገር ግን ዴቭና አዴ ሲመለስ ማዋራችሁ ነገር አለኝ በማለት እነሱንም ትጠይቃቸዋለች ማለት ነው። አሹም ትንሽዬ ኤርሶን እፈልጎት ነበርኩ በማለትም ሲያናግሮት ነበር ማለት ነው። በዛን ሰዓትም ቤዛ አምልጣ አስፋልት ላይ ቁጭ ብላ በተቀመጠችበት የባርኪ እናት ታገኛታለች ማለት ነው። በዛን ሰዓትም ያለቀሰች ምን ሆነሽ ነው ልጄ ምንድን ነው ስትላት እኔ ከቤተሰቦቼ ተጋጭቼ እናቴም አባረኛለች መግቢያም አጥቻለሁ በማለት እንዴ ምን ሆነሽ ነው? በቃ እስከዛ እስከምታገኝ እኔ ጋር ትሆኛለሽ ብላ ቤዛን ይዛት መታለች ቤት ማለት ነው። እነ ፍቅር ቤትም አስገብታታለች ማለት ነው። በዛ ሰዓትም አሹን በር ከፈተችለት። አሹን በሩን ከፍቶ ግን እትዬ ማናገሮት ነገር አለ ብቻውን እፈልጎታለሁ በማለትም አሹ ያዋራታል። እና ሮማንን አላየኋትም ትንሽ አይቻት ልምጣ ወይ ላናግራት ወይ እና እትዬ ይፈቅዱልኛል ወይ በማለትም ይጠይቃታል። ችግር የለም እንደዚህ አይነት ነገር ሲያጋጥም ቀደም ብለህ ንገረኝ በማለትም ትነግረውና ሂድ ትለዋለች። በዛን ሰዓትም እሱም አሹ ቤት እሷ ቤት ሄዶ እንግዲህ ሁሉ ነገር ይነግራታል ማለት ነው። በዚህ ሰዓት ትወደኛለች አትወደኛለች ወይ በማለት ለመፈተን ወይኔ ብታይ እዛ እኮ ሮቲ የምትባል ልጅ አለች፣ ብታይ ያክስታቸው ልጅ ሁለታችንም ቪዲዮ ስንቀርጽ ዘና ስንል ነው የምንውለው፣ እንዴት እንደምታስደስት ብታይ ብሎ ይነግራታል። እና በዚህ ቅጥፈት ውስጥ እንዴት እንደዚህ ሁለታችሁም ተጋባችሁ ወይስ ሌላ ነገር አለ ብላ እሷም ትቀናለች ማለት ነው። በዛን ሰዓትም እንግዲህ ይሄ ነገር የገባው አሹ እቺ ልጅ እንደምትወደውም ያወቀ አሹ ደስ ብሎት በቃ እኔም አሁን ልሂድ እትዬ እንዳይቆጡኝ አንቺም ራስሽን ጠብቂ በማለት ነበር የሄደው ማለት ነው። በዛን ሰዓትም እንግዲህ ቤዛ ቤት ትገባለች። ፍቅር የነብር እንትን የሆነች አንቺ ማን አመጣሽ አንቺ ይሄን ልትመጪ ለምን ቻልሽ በማለት እንግዲህ ሁለቱም የአሹን ስልክ ወስታበት ነበር ፍቅር ማለት ነው። አፈን የሮቲን ፍቅር ወስታ ስልክ ወስታባት ነበር ፍቅር ማለት ነው። እሱ እንድትቀበል ሮቲ አጠገቧ ቆማለች። በዛን ሰዓት እናንተ ሁለታችሁ ምን ሆናችሁ ነው በማለት ሁለቱም ይገናኛሉ ማለት ነው። እና ሁለቱም በተገናኙበት ሰዓት ዞር ብላ ስታያት ቤዛ ነች ማለት ነው። እንዴ ሮቲ እንዴ ቤዛ በማለት ሁለቱም ይነጋገራሉ ማለት ነው። ከዛ በኋላ ፍቅርም አንቺ ውሻ ለምን እንደዚህ መጣሽ? ምን አመጣሽ? አሁኑንን እሱ የሰጣሽን አለለኝ የሰጣሽን ብር ሳትሰጭኝ መቼም አለቅሽም በማለት ሁለቱም ይያያዛሉ። እጇን ጠምዛ ትይዛታለች ማለት ነው። በዛ ሰዓትም የፍቅር እናት ትመጣለች ማለት ነው። ምንድን ፍቅር ምን ሆነሽ ነው? ለምንድን ነው እንደዚህ የምታረግ? አይ ደህና ነች፣ ምንም አላለችኝም፣ እንደውም ስለመጣሁ እኮ ደስ ብሏት የተቀበለችኝ ነው ብላ ቤዛም ነገርዮ እንዳይታወቅባት ትሸፋፍናለች ማለት ነው። እንግዲህ ይሄ ነገር ቤዛ የት ድረስም ባናቀም ማለት ነው። እዛ ቤት ለአዴ ሰራተኛ ታግዣታለሽ፣ ስራ ሁሉን ነገር ታግዣታለሽ በማለት ነበር ያመጣቻት። በዛን ሰዓት ባይ ቤዛ ሂጂና ለአዴ አግዣት አንቺ እናም ደግሞ እኔም መጣሁኝ በማለት ትወጣለች ማለት ነው። በዛን ሰዓትም እንግዲህ ሮታ እንዴ እኔ አላምንም፣ አንቺ አሁን ሰራተኛ ልትሆኚ ነው፣ ወደ ኩሽና ልገቢ ነው ትላታለች ማለት ነው። አዎ ምንም አማራጭ ስለሌለኝ ወደ ኩሽና ልገባ ነው፣ ወደ ስራዬ እሄዳለሁ በማለት ትሄዳለች ማለት ነው። ከዛን ሰዓትም የሮጠች አዴ ጋ ሄዳ አዴ አዴ እንዴ ማን እንደመጣ ሂጂና ክፍል ሂጂ ማን እንደሆነ ታያለሽ ትላታለች ማለት እንዴ እኔ አላምንም ባርኪ መጣ ስትላ ባርኪ አይደለም ሂጂ ብቻ ታያለሽ በማለት ትነግራታለች ማለት ነው። በዛን ሰዓትም እሷም የሮጠች ትሄድና ቤዛን ታገኛት። አንቺ የተረገምሽ አሁን ደግሞ ማን መልሶ አመጣሽ በማለትም አዴና እሷ ይፋጠጣሉ ማለት በዛ ነበር ሁለቱም የተፋጠጡ ያለቀው ማለት ነው። ቤተሰብ ቪዲዮን like እያረጋችሁ share እያረጋችሁ والسلام عليكم ورحمة الله وبركاته።